ህወሓትና ክህደቱ፣ ህወሓትና ባንዳነቱ ለዛሬው ትንታኔ የመረጥኩት ጉዳይ ነው። ህወሓት ክህደቱ ከእውነት አጋርነትና ስምምነት፣ ከታማኝነትና ሀገራዊ ብሔራዊ ስሜት ጋር ካለው ተቃርኖ ጋር ሲያያዝ፣ ባንዳነቱ ደግሞ ከኢትዮጵያዊነት መንደርተኝነትና አብሮ ከመኖር አብሮ ማደግ በስግብግብና የኔ ብቻነት የተሞላ፣ የራሱን ጥቅም ሊያስጠብቅለት ካልቻለ ራሱ የሚቆጣጠረውና እንዳሻው የሚመራው መንገድ ካልገነባ የሚያፈራርሰው መሆኑ የክህደቱ ማሳያ ነው። ኢትዮጵያን 27 ዓመት ሲመራ ኢትዮጵያ ብሎ ሳይጠራት ሀገሪቱ ብሎ ከመጥራት ጀምሮ ኢትዮጵያ ያሉትን ሁሉ የቀድሞ ስርዓት ናፋቂ አህዳውያን በሚል መርዘኛ ስሜት ሰጥቶ ጭምር እንዲህ ያሉትን ሁሉ ለማጥፋት ቆርጦ መነሳቱ፣ በስልጣን ዘመኑ ከኢትዮጵያዊነት ይልቅ በዘር የተቧደኑ ኢትዮጵያን የሚያፈራርሱት ጋር በስውር እየሰራ ኢትዮጵያዊነትን ግን ሲያፈራርስ መኖሩ፣ ስልጣኑን አጣ ብሎ ሲያስብ ደግሞ መቀሌ አዛውንት በከዘራ የሚሄዱ መሪዎቹን ሳይቀር ሰብስቦ ራሱን ኳራንቲን ውስጥ አስቀምጦ የቀደመውና 40 ዓመታትን ያህል ኢትዮጵያን የማፍረስ ሴራው አንሶት ባለፉት 4 ዓመታት የእሱ ውላጅ የሆኑ በማንነት ስም ከተደራጁ ደም ግብራቸው ከሆኑ አሸባሪዎች ጋር ኢትዮጵያን ሰላም ለመንሳት ሳይታክት መስራቱ፣ አሁን ለሶስተኛ ጊዜም መልሶ እስከከፈተው ወረራው ኢትዮጵያን ለማፍረስ ከኢትዮጵያ ታሪካዊ ጠላቶች ጋር አብሮ እየሰራ ያለና ኢትዮጵያን ለማፍረስ ከየትኛውም ኃይል ጋር እተባበራለሁ፣ እሰራለሁ ብሎ የባንዳነቱን መጋለጫ በግልጽ ያሳየ ድርጅት ነው ህወሓት። ህወሓት ባንዳ ነው የሚባልበት ሌላኛው መገለጫው ደግሞ ገና ከምስረታው ጀምሮ ይፈጽማቸው የነበሩ ክህደቶች ናቸው። ህወሓት ከሱ በፊት ትግራይን ነፃ አወጣለሁ ብሎ ነፍጥ አንግቦ የነበረውን ሌላኛውን ነፃ አውጪ ሰብስቦ በእንነጋገርና እንምከር ሰበብ ጠርቶ ሲመክር ከዋለ በኋላ ሀገር አማን ብለው ከሱ ጋር ቀን ሲመክሩ የነበሩት የሌላኛው የትግራይ ነፃ አውጪ ቡድንን አባላት በተኙበት አርዶ የጨፈጨፋቸውና ድካቸውን ያጠፋ ድርጅት እኮ ነው። ገና ከምስረታው ህወሓት ይህም ባንዳነትና ክህደትን የፈጸመ የስግብግቦች ስብስብ የሆነና የትግራይ ህዝብ ብቸኛ ተወካይ መሆን አለብኝ ብሎ ስላመነ ከደርግ ጋር ሲፋለሙ በነበሩ ጊዜ ደርግን በመቃወም ተደራጅተውና በህዝቡ ከፍተኛ ተቀባይነት የነበራቸውን ኢህአፓና መኢሶን ሌሎችንም የያኔው ትንታግ ወጣቶችን ስብስብ አብረን እንፋለም ብሎ ከጠራ በኋላ የእሱን አስተሳሰብ የተቀበሉትን ኢህድን በሚል አደራጅቶ ሲያታግል፣ ሌሎቹን ግን ፈጃቸው። በተደጋጋሚ ግጭት እየፈጠረ ሁሉንም ጨረሳቸው። የተወሰኑትን ደግሞ ሀገር ጥለው እንዲሰደዱ ተባበራቸው። የተወሰኑትን ሀገር ጥለው ለመሄድ ያሰቡትን ደግሞ የሚሸኝ መስሎ ገዳይ ቡድን ልኮ ጨረሳቸው። ህወሓት ገና ከጅምሩ አብረውት እንዲፋለሙ የጠራቸውን ኢህአፓ፣ መኢሶንና ሌሎቹን ባሳደረባቸው ጫና እንግዲህ በዚህ መልኩ አጥፍቶ ብቸኛ የደርግ ተቃዋሚና ተፋላሚ ሆኖ ራሱን ቁጭ አደረገ። እናም ከምስረታው ጀምሮ እንዲህ አይነት ባንዳነት የነበረው ነው ህወሓት። ህወሓት ሁሉንም ከትግል መድረክ በማራቅ ብቸኛ ተፋላሚ በመሆን በክህደት ተጉዞ 1983 ላይ ስልጣን ላይ በብሔር ብሔረሰቦች ስም የሀገሪቱን ስልጣን በመጠቅለል ሀገሪቱን ሲዘርፍና ኢትዮጵያዊነትን ሲንድ የነበረ ከሃዲ ቡድን ነው። የህወሓት ክህደትና ባንዳነት ደርግን እንፋለማለን ብለው በተደራጁት መሰል ድርጅቶች ላይ ክህደት ፈጽሞ እነሱን በማጥፋት ብቸኛ ተፋላሚ ሆኖ በመጓዝም ብቻ ሳይሆን ገና ከምስረታው የሶማሊያው ሲያድ ባሬ ኢትዮጵያን ሲወር ሲያድ ባሬን በመደገፍ የቆመ የእናት ጡት ነካሽ የገንጣይ አስገንጣይ ስብስብ ሲሆን ከዚያን ጊዜ ጀምሮ ከኢትዮጵያ የሁሌም ጠላት ግብፅ እስከ ሶሪያ ድረስ ኢትዮጵያን ለማፈራረስ ከብዙ የአረብ ሀገራት ጋር በባንዳነት የሰራ ስብስብ ነው። ከነጋዳፊ ጋር ሳይቀር ኢትዮጵያን ለማጥፋትና ለመበታተን ብዙ የባንዳነት ስራ ያከናወነው ህወሓት 1977 ላይ በወሎና ትግራይ ረሃብ ሲከሰት ሆነ ብሎ ጭምር ረሃቡን እንዲባባስ በማድረግ የትግራይን ረሃብ ከሱ ተከፋይ የምዕራባውያን ሚዲያዎች ጋር በማባባስ በወልቃይት በኩል ኮሪደር እንዲከፈትለት አድርጎ ከእርዳታ እህሉ ጋር መሳሪያ እንዲገባለት ተደርጎ እስከ አፍንጫው ታጠቀ። ኢትዮጵያ ለህዝቧ የትግራይ ተወላጅ እርዳታ እንዲገባ በፈቀደችው የሱዳን መገናኛ ወልቃይት በኩል መሳሪያ አስገብቶ በመታጠቅ ባንዳነቱን ያሳየ ድርጅት እኮ ነው ህወሓት። ህወሓት የሴሰኝነት ስግብግብነትና ገንጣይነት የበታችነት ስሜቱ የተጣባቸው ብዙ ጂኒና ጋኒን ያለባቸው ስብስብ የሞሉት በመሆኑ ኢትዮጵያንና ኢትዮጵያዊነትን ብቻ ሳይሆን የኢትዮጵያ አካል የሆነችውን እሱ ገነጥላታለሁ ብሎ ብዙ ወጣት ያስፈጀባትን እታገልላታለሁ ያላት የትግራይ ህዝብ ላይ ሳይቀር ክህደት ፈጽሞ ባንዳነቱን ያሳየ ድርጅት ነው። ህወሓት ነፃ አውጭ ነኝ ብሎ ጫካ በትግራይ ረሃብ 1977 ላይ እንኳን በትግራይ ሕዝብ ስም የተለገሰውን 50 ሚሊዮን ዶላር ለራሱ የዋለ የማፊያ ስብስብ ነው። እናም ህወሓት አይደለም ለኢትዮጵያ አፈርሳታለሁ ብሎ ቀን ከሌት ለሚለፋው ቀርቶ ነፃ አወጣለሁ ብሎ ለሚያስጨርሰው የትግራይ ሕዝብ እንኳን ባንዳነቱን በግልጽ ያሳየ የስግብግቦችና ጅኒና ጋኒን የሞላቸው ሰዎች ስብስብ ነው። አሜሪካና አውሮፓውያኑ ከመገንጠል መተባበርን እንዲሁም የሀገራት ዳር ድንበርና ሉዓላዊነት እንዲከበር በየራሳቸው ሜዳ ያለ እረፍት ይሰራሉ። ለዚህም አውሮፓውያኑ ራሳቸውን የሚያስተሳስር ህብረት በመፍጠር በጦር ሳይቀር እንደ ኔቶ አይነቱን ድርጅት መስርተው ይንቀሳቀሳሉ። በኔቶ ህግ ከአባላቱ አንዱ ላይ የደረሰ ጥቃት ሁሉም የአውሮፓ ሀገራት ላይ እንደደረሰ ጥቃት ተደርጎ ነው የሚወሰደው። አሜሪካን በታሪኳ ረጅሙን ጦርነት ያደረገችው እንደ ህወሓት እንገነጠላለን ያሉ ድርጅቶች በፈጠሩት ጫና መገንጠል ከፈለጉ የራሷ ግዛቶች ጋር ያደረገችው አትገነጠሉም የሚል ጦርነት ነበረ። ረጅሙ ጦርነትም ይህ ነው በአሜሪካ ታሪክ። እናም አሜሪካ ጠንካራ ሆኗ በዓለም ሀያል ለመሆን የበቃችው እንገነጠላለን ያሉ በራሷ ስር የነበሩ ግዛቶችን ጥያቄ በጉልበት ጨፈላልቃ ነው። ይሁን እንጂ ምዕራባውያንና አሜሪካ ሶስተኛው ዓለም ይህ ጥያቄ ሲነሳ የእነሱን ፍላጎት የሚያሳካ ከሆነ ይህንን የመገነጣጠል ጥያቄ ይደግፋሉ። የእነሱን ፍላጎት ዳር ለማድረስ ሀገራትን እስከ ማፈራረስ የደረሰ አሳፋሪ ጣልቃ ገብነት ያደርጋሉ። በራሳቸው የውስጥ ጉዳይ በፍጹም ማንም እንዳይገባ የሚፈልጉት እነዚህ ኃይሎች ሌሎች ላይ ሲሆን ግን የከፋ ጭካኔነት አክለው እንዲፈጸም ያደርጉታል። እነሱ ለሀገራትም ለሕዝቦችም ግዴለሽ ናቸው፣ ደንታ የላቸውም። በዚህ ምክንያት ያፈራረሷቸው ሀገራት ዜጎቻቸው አህጉርም ሀገርም አቋርጠው ተሰደዋል። በሚሊዮን የሚቆጠር እነ ሊቢያ፣ ሶሪያ፣ ሌሎች ሀገራትንም ማንሳት ይቻላል፣ የቅርቧ የመንን ጨምሮ። እናም ለአውሮፓውያኑና አሜሪካ ጥም ቆራጭ ፍላጎት ማሳኪያነት ደግሞ እንደ ህወሓት አይነት የማፊያና የመንደር ሀሳብ የተጫነው ቡድን ደግሞ ከሁሉም በላይ ምርጫቸው ነው። ገና ጫካ እያለ ይደግፉት የነበረው ባንዳ ህወሓት የአገሪቱን ስልጣን በብሔር ብሔረሰቦች ካባ ከጠቀለለ በኋላ ከምዕራባውያኑና አሜሪካ ከፍተኛ የእርዳታና ብድር በገፍ ይቀርብለት ከነበሩ ሀገራት መካከል አንዷ ነበረች ኢትዮጵያ። ይህንንም እርዳታ የሚያጋብሱት እነሱ ነበሩ። የሀያላኑ ጉዳይ አስፈጻሚ በመሆን ታላቋን ኢትዮጵያ ወደ ትንንሽ መንደሮች ለመበታተን ሳይታክት ለሰራው የህወሓት የሽፍታና የባንዳ ስብስብ መላው አውሮፓና አሜሪካ ሳይሰለቻቸው ቢሊዮን ዶላርና ዩሮን ያለገደብ ሲያጎርፉለት ኖረዋል። እዚህም ላይ ግን ህወሓት ኢትዮጵያና ኢትዮጵያውያንን ለማፍረስ ያለ እረፍት ከሰራበት 17 ዓመታት የጫካና 27 ዓመታት የጠቅላይ ስልጣኑን በላይ በኢትዮጵያ ስም በብድርና እርዳታ ይቀርብ የነበረን እስከ 40 ቢሊዮን ዶላር ሀብትን በውጭ ባንኮች ሲያከማች የነበረ፣ የዛሬ 4 ዓመት የለውጡ መንግስት ሲመጣም ኢትዮጵያን 40 ቢሊዮን ዶላር የሚደርስ ዕዳ አስታቅፏት መቀሌ የከተመ ጂኒና ጋኔን የሰፈረባቸው ሴሰኞች የተሰባሰቡበት ቡድን ነው። በሀገር ውስጥም ከፖለቲካው ባሻገር ኢኮኖሚውን ለመቆጣጠርም ለኢትዮጵያ የሚመጣውን እርዳታና ብድር ከመጠቀም በላይ በፖሊሲ የታገዘ ዝርፊያና ከፍተኛ በደል በመፈጸም በኢትዮጵያዊነትና ኢትዮጵያ ላይ ባንዳነቱን እጅግ ያሳየ ድርጅት ነው ህወሓት። ኢትዮጵያንና ኢትዮጵያውያንን ከ45 ዓመታት በላይ በጫካና በስልጣን ዘመኑ እንደ ካንሰር ሲገዘግዛት የነበረው ህወሓት በኢትዮጵያውያን ትግል ከስልጣን ከተወገደ በኋላ ጉዳይ አስፈጻሚያቸው ህወሓት ከቦታው በመወገዱ ምዕራባውያንና አሜሪካ በኢትዮጵያ የለውጥ መንግስት ላይ አኮረፉ። በሂደት ፊታቸውን በኢትዮጵያ ላይ ከማዞራቸውም በላይ በኢትዮጵያ የውስጥ ጉዳይ እየገቡ ይህን አድርጉ ያንን ፈጽሙ ማለት ቢያበዙም የኢትዮጵያ በተለይ ከለውጡ በኋላ የመጣው መሪ የማይቀበል ሆነ። ይህንንም ኢትዮጵያ በመሪዋ በኩል አሻንጉሊት መንግስት በኢትዮጵያ አይኖርም ስትል እርማችሁን አውጡ ብላ ነገረቻቸው። ከዚያን ጊዜ ጀምሮ ምዕራባውያኑና አሜሪካ ከኢትዮጵያ ጋር ደርቢ ሆኑ። እናም እንዲህ አይነቶቹን አጋጣሚዎች እንኳን ተገኝተው ቀድሞም ጫካ እያለ ከኢትዮጵያ ዋነኛ ታሪካዊ ጠላቶች ጋር ሲሰራ የነበረው ህወሓት ኢትዮጵያን ለማፈራረስ ከኢትዮጵያ ጠላቶች ጋር መክሮና ተማምሎ በዓለም ታሪክ ታይቶ የማይታወቀውን የመጨረሻውን ክህደት በአገር መከላከያ ሰራዊት ላይ ከጀርባ በመውጋት ሲጀምር ምዕራባውያኑም ይሁኑ አሜሪካ በፍጹም እነሱ ላይ ቢሆን ላፍታ በማይታገሱት የህልውና ጉዳይ ምንም ውግዘት አላሰሙም። ሲገርመን የነበረው ይሄ ነበረ። በዚህም ሳያበቁ የሽብር ቡድኑን በመደገፍ ኢትዮጵያን ለማፈራረስ አለን ያሉትን ኃይል ሁሉ ተጠቀሙ። ኢትዮጵያ በውስጧ የተደራጀን አሸባሪ ቡድን ስርዓት ማስያዝና ችግሯን በራሷ መፍታት ሉዓላዊ መብቷ ቢሆንም፣ ምዕራባውያኑና አሜሪካ ለነሱ ፍላጎት አልገዛ ያለውን የኢትዮጵያ መንግስት ለማፈራረስ በዓለም ታሪክ ታይቶ በማይታወቅ መልኩ በጸጥታውና የተባበሩት መንግስታት ድርጅት ስብሰባ እንዲጠራ በማድረግ ኢትዮጵያ ላይ የተጠሩት የሴራ ስብሰባዎች ሁሉ በኢትዮጵያ ጽናትና በወዳጅ ሀገራት ድጋፍ ከሸፉ እንጂ ያ ባይሆን ኢትዮጵያን ማፈራረስ ይሳካላቸው ይሆን ነበር ምናልባትም። እናም ባንዳ ህወሓት ግን በእነዚህ ሁሉ ሂደቶች ውስጥ ኢትዮጵያን ለማፈራረስ ከነዚህ ባንዳዎች ጋር ያልሰራው ያልተባበረው ምንድን ነው? ህወሓት ለሶስተኛ ዙር የከፈተው ወረራ ሞቱን እያፋጠነ ሲሆን፣ የምንጊዜ ምንዳ ሰፋሪዎቹ ከኢትዮጵያ ታሪካዊ ጠላቶች ጋር ሆኖ ለኢትዮጵያ ጀርባ ስትሰጥና በስካሁኑም በሁሉም በኩል ስትደግፈው የነበረችው አሜሪካ ቡድኑ መምሸክሸክ ሲጀምር የዛሬ ሳምንት በአስቸኳይ ጦርነቱን አቁሙ የሚል ትዕዛዝ የሚሆን ማስጠንቀቂያ ሰጥታን ነበረ። በዚህ ተገርመን ሳንጨርስ በዚሁ ጉዳይ የሚመክር የሚል ልዑክም ወደ ኢትዮጵያ እንደሚመጣ ተነግሯል። ወይ አሜሪካና ባንዳ ህወሓት! እንደው ኢትዮጵያ በኒውዮርክ ወይም በዋሽንግተን ዲሲ፣ በላስ ቬጋስ አሊያም በሚኒሶታ ጉዳይ ገብታ አሜሪካንን ይህንን ያንን ማድረግ አለባት ብላ የማዘዝ መብት እንደሌላት፣ አሜሪካ ምን አለ ብትፋታን፣ የእኛንም ጉዳይ ለእኛው ብትወው፣ እንደ እርጎ ዝንብ ወይም እንደ እድር ጭልፋ አሜሪካ እዚህም እዚያም በሀገራችን ጉዳይ እየገባች ባትበጠብጠን ጥሩ ነው የሚሉ ኢትዮጵያውያን ድምጾች በየአቅጣጫው እየተሰሙ ነው። ከኢትዮጵያውያን ትከሻ ላይ ብትወርድ ምን አለ? ከእንግዲህ ባንዳ ህወሓት እንደሆነ በምንም በየትኛውም መንገድ ዳግም ኢትዮጵያ ጉሮሮ ላይ የተሰነቀረ አጥንት ወይም እሾክ እንዲሆን አንሻምና አሜሪካ ከውስጥ ጉዳያችን ከትከሻችን ላይም ትውረድልን እንላለን እያሉ ነው ኢትዮጵያውያን በተለያዩ አቅጣጫዎች። የእስካሁኑ ደባና ሴራዋ ይበቃናል እያሏት ይገኛሉ። አሁን ከወደ አሜሪካ ይመጣሉ የተባሉት ልዑክ በአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሃመር ዳግም ወደ ኢትዮጵያ ሊመጡ ነው መባሉ ከወዲሁ በሀገር ውስጥ በውጭ ያሉ ኢትዮጵያውያንን ሲያስቆጣ፣ ሰውየው ከዚህ በፊት ትግራይ ደርሰው ከህወሓት ሰዎች ጋር ሰልፊ ተነስተው የለቀቁት ፎቶና ያስተላለፉት መልእክት ብዙ ኢትዮጵያውያንን ያበሳጨ በመሆኑ አሁን እሳቸው ዳግም ሊመጡ ነው መባሉም ከወዲሁ ተቃውሞና ስላቅ እያስተናገደ፣ ምናልባትም በራሱ አሜሪካ ጥሪ ሊሆን ይችላል የተባለም በኢትዮጵያ ጉዳይ ላይ በሚቀጥለው ሐሙስ የጸጥታው ምክር ቤት ሊመክር የጠራው ስብሰባም ቀጠሮ ተይዞለታል። እናም ብዙዎች ብዙ ነገር እያሉ ነው። ህወሓት ከዘመናት ጠላታችን ግብፅ ጋር በመተባበር፣ የግብፅ ተላላኪ የሆኑ የሱዳን ጥቂት ጄኔራሎች ጋር በመተባበር ህወሓት መከላከያን ሲወጋ በግብፅ የሚመሩትና በግብፅ ተላላኪ የሆኑ የሱዳን ጥቂት ጄኔራሎች የመሯቸው የሱዳን ወታደሮች የኢትዮጵያን መሬት ወረሩ። በዚህም ህወሓት ባንዳነቱን ሲያሳይ በቅርቡ የሱዳን ወራሪ ወታደሮች በወረራ የያዙትን የኢትዮጵያን ግዛት የሱዳን ግዛት ነው ሲል ድጋፉን ያሳየ የለየለት ባንዳ እኮ ነው። ህወሓት ኢትዮጵያን ለማፈራረስ ሲኦልም ቢሆን እወርዳለሁ ያለ የአጋንንትና የባንዳ ስብስብ ሲሆን፣ ነፃ አወጣዋለሁ ብሎ ባለፉት 45 ዓመታት ሲጫወትበት የነበረውን የትግራይ ህዝብ አሁንም ማዕበል እንደሚያላጋው ጀልባ ሆኖ እንኳን የራሱን ህዝብ በማዕበል የሚያስፈጅ ባንዳ ነው ህወሓት። እናም በተለይ አሜሪካ አሁን በተለያየ መንገድ እጇን ለማስገባት የያዘችውን መክለፍለፍ ኢትዮጵያውያን ከዚህ ድርጊቷ እንድታቆም ጥሪያቸውን እያቀረቡ ነው። አሜሪካ እባክሽን የእኛን ችግር ለእኛው ተይ እያሉ። No more America፣ no more America።